በብርድ ወቅት ነበረ ረሱል ሰለላሁ ዐለይሂ ወሰለም አንድ ጊዜ ወደ ውጭ ወጡ። ተምር ደግሞ በሞቃታማ ጊዜ እንጂ የሚያፈራው በብርድ ጊዜ ተምር አያፈራም። ጥቂት ሰሓባዎች ተሰባስበው ተቀምጠውም ነበረ። ነቢዩም ሰለላሁ ዐለይሂ ወሰለም ለምን ተቀመጣችሁ አሏቸው። እርቦን ነው አሉ። ነቢዩም ሰለላሁ ዐለይሂ ወሰለም እኔም እርቦኛል አሉና አቡበክርና ዑመርም መጡ። ለምን ወጣችሁ አሏቸው። እርቦን ነው አሉ። ነቢዩም ሰለላሁ ዐለይሂ ወሰለም እኛም እርቦናል። የራባቸው ጠቅላላ ተሰባሰቡ። ከዛም ነቢዩ ሰለላሁ ዐለይሂ ወሰለም ለዓሊ ረዲየላሁ ዐንሁ እንዲህ አሉት፣ አሊ ፊት ለፊት የተምር ዛፍ አለ፣ እሱ ጋር ሂድና የአላህ ነቢ አዞሃል፣ ለእኛ እርጥብ ተምር ስጠን ብለውሃል በለው አሉት። አቤት አቤት አቤት! ዛፍ እየታዘዛቸው እኛ እንታዘዛቸውም። እናም ዓሊይ ረዲየላሁ አንሁ ሄዱና ይሄንንም ማለት አልፈለጉም። ያ ረሱላላህ አሁን እኮ ተምር አያፈራም ፈራል አላሉም። ኖሮ የበረካ መንገድ ይዘጋል። አሊ ረዲየላሁ ዐንሁ ያ ረሱላላህ በብርድ ወቅት ተምር መቼ ያፈራል ቢሉ ኖሮ የበረካ በር ወዲያውኑ ነበር የሚዘጋው። አሊ ረዲየላሁ አንሁ ግን ወደ ዛፉ ሮጠው ሄዱና የተምሩን ዛፍ የደረቀውን ድርቅ ያለውን ዛፍ አንተ የተምር ዛፍ ሆይ የአላህ ነቢ ትኩስና ለስላሳ ተምር አዘውሃል አለው። ወዲያውኑ በአላህ እርዳታ ከቅጠሎቹ ስር ተምሮች መርገፍ ጀመሩ። የተነጠፈው አንሶላ ጠቅላላ በተምሮች ተሞላ። ነቢዩም አንሶላውን ሰብሰብ አድርገው አነሱና ሰሓባዎች ጋር ቀረቡላቸው። ብሉ አሏቸው። ሁሉም በሉ። ነቢዩም ዑመርም አቡበከርም በሉ። የተረፈውን ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ለዓሊ ረዲየላሁ ዐንሁ ውሰድና የኔ ልጆች ፋጢማም ተርባ ይሆናል ልጆቼም ተርበው ይሆናል አሉ። የእኛ ነቢይ ነቢይነት እንዲህ ነበር። ህይወት ባለውና በሌለው ላይ ነቢይ የነበሩ፣ ለሞተውም ነቢይ በህይወት ላለውም ነቢይ።